ከኮሮና ወጣ ወዳሉ መረጃዎችን ስናመራ የኢትዮጵያ ሲቪል አቪዬሽን ባለስልጣን በኮቪድ-19 ምክንያት ከፍተኛ ኢኮኖሚያዊ ጫና ውስጥ የገባውን የሀገሪቱን የአቪዬሽን ዘርፍ ለማነቃቃት ለአራት የውጭ ሀገር አየር መንገዶች በረራ የሚያካሂዱበትን ፈቃድ መስጠቱን አስታውቋል። ምንም እንኳን በዓለማችን የኮቪድ-19 ስርጭት ባይቀንስም ሌሎች ዓለም አቀፍ አየር መንገዶችም ጭምር ጥንቃቄ በተሞላበት መልኩ መንገደኞችን ወደ ማመላለስ ስራቸው መመለሳቸውን ያነሳው ባለስልጣን መስሪያ ቤቱ ኢትዮጵያም ይህንኑ መንገድ ጥንቃቄ በተሞላበት መንገድ መከተል መጀመሯን ለአዲስ ነገር ተናግሯል። አቤል አበበ።
ኮቪድ-19 ብርቱ ክንዱን ካሳረፈባቸው ኢንዱስትሪዎች መካከል አንዱ አገርን ከሀገር ብሎም አህጉርን ከአህጉር የሚያገናኘው የአቪዬሽን ኢንዱስትሪ ነው። አገራት በቫይረሱ ፍራቻ የሀገራቸውን የአየርም ሆነ የምድር ድንበሮችን ለእንቅስቃሴ ዝግ ማድረጋቸውን ተከትሎ የንግድ እንቅስቃሴያቸውን በዚሁ የአየር ጉዞ ላይ መሰረት ያደረጉ አየር መንገዶች ከፍተኛ ኪሳራን አስተናግደዋል። ጫናው የበረታባቸውና መቋቋም የከበዳቸው እንደ እንግሊዙ ፍላይቢ ያሉ 23 አየር መንገዶችም በገጠማቸው ኪሳራ ምክንያት እንዳይነሱ ሆነው መንኮታኮታቸውን ዘ ቴሌግራፍ በዘገባው አመላክቷል። ፕሬዚዳንት ዶናልድ ትራምፕ የሚመሩት የአሜሪካ መንግስትም ቢሆን ይህንን ፈተና መሻገር ያስችል ዘንድ አየር መንገዶችና ሰራተኞቻቸውን ለመታደግ 58 ቢሊዮን ዶላር ለዘርፉ ፈሰስ ማድረጉም የቅርብ ጊዜ መረጃ ነው። ከዚህ በተቃራኒው የሀገራትን የአቪዬሽን እንቅስቃሴ የተገዳደረውን ይህንን ፈተና በመጋፈጥ የተሻለ ቁመና እንዳላቸው ያስመሰከሩ አየር መንገዶችም አልጠፉም። ከነዚህ መካከል አንዱ መሆን የሚነገርለት የኢትዮጵያ አየር መንገድም ጊዜው ሰዎችን ማጓጓዝ እንደማይፈቅድለት ሲረዳ የተጓዥ አውሮፕላኖቹን ጭምር ወደ ጭነት አውሮፕላንነት በመቀየር የተገበረው አሰራር የጊዜውን ፈተና መቋቋም ከቻሉት ተርታ እንዳሰለፈው ይገለጻል። ቢሆንም ግን የእኛን አየር መንገድ ጨምሮ ሌሎች ዓለም አቀፍ አየር መንገዶችም በዚህ ሁናቴ ለረጅም ጊዜ መዝለቅ ከባድ እንደሚሆንባቸው ነው የሚነገረው። ከዚህ ሁናቴ ጋር በተያያዘ ታዲያ የአየር መንገዶች የጉዞ አድማስ ተዘግቶ የሚዘልቅ ከሆነ ዘርፉ የበርካታ ቢሊዮን ዶላሮችን ክስረት እንደሚያጋጥመው የተነበየው የዓለም አቀፉ የአየር ትራንስፖርት ማህበር አያታን ጨምሮ በርካታ የዘርፉ ማህበራት የኮቪድ-19 የመከላከል መርሆችን በተከተለ መልኩ አየር መንገዶች ወደ መደበኛ ስራቸው እንዲመለሱ ጥሪ እያቀረቡ መሆኑን የኢትዮጵያ ሲቪል አቪዬሽን ባለስልጣን ይገልጻል።
ኮቪዱ እንደምታየው ዓለም ላይ አሁን ቀነሰ ጠፋ የሚባል አይደለም። ግን አብዛኞቹ ሀገሮች ደግሞ እየከፈቱ ናቸው፣ ለመክፈት ጥረት እያደረጉ ናቸው። በተለይም የዓለም አቀፍ Civil Aviation Organization የሚባለው እና የዓለም አቀፍ የ airline association IATA የሚባለው፣ በአፍሪካም African Civil Aviation Commission የሚባለው በአቪዬሽን ላይ ስራ ያላቸው ተቋማት ኮቪድን እየተከላከሉ መብረር አለባችሁ ብለው አንዳንድ ህግጋትን፣ የአሰራር ህጎችን ለሁሉም ዓለም የሚሰራ ልከዋል። ኢትዮጵያ አየር መንገድም አሁን በረራ ሲያደርግ ሌሎቹም ሀገሮች ወደኛ በረራ እንብረር ብለው ሲጠይቁ ይህንን መሰረት አድርገው ይህንን ኮቪድን የመከላከል ተግባራትንም መሰረት አድርገው ነው።
እናም ይህን ተከትሎ የኢትዮጵያ ሲቪል አቪዬሽን ባለስልጣን ከኢትዮጵያ ወደ ሌሎች አራት ሀገራት እንዲሁም ከነዛ አራት ሀገራት ወደ ኢትዮጵያ ለሚበሩ አራት አየር መንገዶች ፈቃድ መስጠቱንና ከነዚህ የተፈቀደላቸው አየር መንገዶችም ሁለቱ በረራ ሲጀምሩ ቀሪዎቹ ደግሞ በቅርቡ ለመጀመር መስማማታቸውን ለአዲስ ነገር አስታውቋል።
አንድ አራት ኦፕሬተሮች ጠይቀውናል። ፍላይ ዱባይ እየበረረ ነው። ኳታር እየበረረ ነው። ኢጅፕት ኤር ጠይቆናል። ኤምሬትስ ጠይቋል። በቅርብ ጊዜ ይበራሉ ብዬ አስባለሁ። እንደ አጠቃላይ ሳጠቃልለው ዓለም ላይ የአቪዬሽን ኢንዱስትሪው ከዚህ የበለጠ እየተቀመጠ በሄደ ቁጥር አየር መንገዶች ተመልሰው survive ማያደርጉበት ደረጃ፣ recover ማያደርጉበት ደረጃ ይደርሳሉ የሚል እምነት አለ በዓለም አቀፍ ደረጃ። ስለዚህ እንደምንም ብሎ ኮቪዱን እየተከላከሉ የመብረሩ ጉዳይ ብዙ ሀገሮች እየገፉበት ነው ያለው። የኢትዮጵያ አየር መንገድም ከዚሁ አኳያ ለከፈቱለት የሚከፍቱ ሀገሮችም የሀገራቸውን ስታንዳርድ ጠብቆ የመብረር ጉዳይ እየጀመረ ነው ያለው፣ ከካርጎ ተጨማሪ passenger ማለት ነው።
በርካታ ሀገራት የአየር ክልላቸውን ዘግተው አየር መንገዶች በክልላቸው እንዳያልፉ ብሎም በአውሮፕላን ማረፊያቸው እንዳይጠቀሙ ከልክለው ቢቆዩም የኢትዮጵያ ሲቪል አቪዬሽን ባለስልጣን እንደሚለው ከሆነ ግን ኢትዮጵያ ተሳፋሪዎችን ለመጫን ከመከልከል ውጪ እስካሁን በአየር ክልሏ ማለፍም ሆነ በማረፊያዎቿ መጠቀምን ሳትከለክል ዘልቃለች። ይህ ቢሆንም ግን ወደዚህ እንዲመጡ ክልከላ ያልተደረገባቸው የአየር መንገዶችም ቢሆኑ በየራሳቸው ምክንያት ወደ ኢትዮጵያ ሳይመጡ ቆይተዋል ነው የሚሉት የባለስልጣኑ ዋና ዳይሬክተር ኮሎኔል ወሰንየለህ ሁነኛው።
በኮቪዱ ሂደት ኢትዮጵያ እንደ ሀገር የአየር ክልላችንም አልዘጋንም፣ ኤርፖርቶቻችንም አልዘጋንም። በ በእኛ አሰራር NOTAM የሚባል አለ። ለሁሉም አካሎች የሚደርስ መመሪያ ወይም notification አላክንም። እኛ የላክነው የኢትዮጵያ Public Health Institute የጤና ጥበቃ ጋር በመሆን ያወጣውን የኮቪድ መከላከል መመሪያ የ14 ቀን quarantine በራሳቸው ከመጡም በራሳቸው እዚህ ራሳቸውን ሆቴል ውስጥ quarantine እንደሚያደርጉ የሆቴል ዝርዝር የመሳሰለውን ነው እኛ ለሁሉም ዓለም ኦፕሬተሮች የላክነው። ስለዚህ ኢትዮጵያ አንዱ airspace ኧንና ኤርፖርቶችን ካልዘጉ አገሮች አንዷ ናት። ነገር ግን ኦፕሬተሮች ወደኛ እየበረሩ አልነበረም። ያልበረሩበት ምክንያት አብዛኛውን አንደኛ ራሳቸው ጋር መብረር ስላቆሙ፣ የራሳቸው መብረር ስላቆሙ፣ ሁለተኛ አብዛኛው ሀገሮች የራሳቸውን airspace እና ኤርፖርቶች ስለዘጉ ጭምር ነው።
ለፍላይ ዱባይ፣ ለኳታር አየር መንገድ እንዲሁም ለኤሚሬትስና ለኢጅፕት ኤር የበረራ ፍቃድ መስጠቱን የገለጸው የኢትዮጵያ ሲቪል አቪዬሽን ባለስልጣን እነዚህ ተሳፋሪዎችን ለማጓጓዝ ፍቃድ ያገኙ አየር መንገዶችም ዓለም አቀፉ የሲቪል አቪዬሽን ባለስልጣን እንዲሁም የኢትዮጵያ የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት ያወጧቸውን ኮቪድ-19ን የመከላከል መመሪያዎችን ለመተግበር የተስማሙ መሆናቸውን ተናግረዋል።
የተለያዩ ደረጃዎች አሉ። ማስክ አፍንጫና አፍ ላይ ከመሸፈን አንስቶ ስትቆም ስትቀመጥ distance ን ከመጠበቅ አንስቶ እና ሌሎችም disinfect የማድረግ ስራዎችን አንስቶ አይሮፕላኖቹንም ግለሰብም ሁሉንም ነገር አንስቶ ያው ኮቪድን ለመከላከል የሚደረገውን ነገር እንደ ስታንዳርድ ወይም እንደ አሰራር ተወስዶ ዓለም አቀፍ ሲቪል አቪዬሽን ያወጣውን ስታንዳርድ ተወስዶ በዛ ውስጥ ለመስራት ነው። እንግዲህ መጀመሪያ ዘጉ። አሁን ግን ኮቪዱ እየጨመረ ቢሆንም እየከፈቱ ናቸው። እኛ መጀመሪያውንም አልዘጋንም። የኮቪድ አሰራሩንም ወይም የኮቪድ መከላከል ስራውንም የጤና ጥበቃ ባወጣው ሕግ መሰረት ያንን አሟልተው እንዲመጡ ነው ፍቃድ ስንሰጥም።